የመጽሐፍ ቅዱስ እውቀትዎን ይመዝኑ። ከኦሪት ዘኍልቍ የወጡ ጥያቄዎች። አንደኛ፣ ሙሴ እግዚአብሔር እንዳዘዘው የሕዝቡን ቁጥር የቆጠረው የት ነው? ሀ በግብጽ፣ ለ በሲና ምድረ በዳ፣ ሐመሩ ሐ በሶርያ፣ መ ሁሉም መልስ ይሆናል። መልሱ ለ በሲና ምድረ በዳ። ኦሪት ዘኍልቍ ምዕራፍ 3 ከ40 እስከ 43። ሁለተኛ፣ እግዚአብሔር ሙሴን ስንት ጽላቶችን እንዲሠራ ጠየቀው? ሀ 1፣ ለ 2፣ ሐመሩ ሐ 3፣ መ መልስ የለውም። መልሱ ለ 2። ኦሪት ዘኍልቍ ምዕራፍ 10 ከቁጥር 1 እስከ 4። ሶስተኛ፣ ሙሴን እሱ ብቻ ነቢይ ነውን ብለው ያጉረመረሙት እነማን ናቸው? ሀ ካህናት፣ ለ ሕዝቡ፣ ሐመሩ ሐ ማርያምና አሮን፣ መ መልስ የለውም። መልሱ ሐመሩ ሐ ማርያምና አሮን። ኦሪት ዘኍልቍ ምዕራፍ 12 ከቁጥር 1 እስከ 9። አራተኛ፣ በሙሴ ላይ በማመጻቸው ምድር ተከፍታ የበላቻቸው ከየትኞቹ ሰዎች ነው? ሀ ከአሮን ሰዎች፣ ለ ከቆሬ ሰዎች፣ ሐመሩ ሐ ከኢያሱ ሰዎች፣ መ ከካሌብ ሰዎች። መልሱ ለ ከቆሬ ሰዎች። ኦሪት ዘኍልቍ ምዕራፍ 16 ከቁጥር 20 እስከ 33። አምስተኛ፣ እስራኤላውያን ስንት ዓመት በምድረ በዳ ተቅበዘበዙ? ሀ 30፣ ለ 40፣ ሐመሩ ሐ 50፣ መ 60። መልሱ ለ 40። ኦሪት ዘኍልቍ ምዕራፍ 14 ከቁጥር 33 እስከ 35። ስድስተኛ፣ የአልዓዛር አባት ማን ነበር? ሀ ኢያሱ፣ ለ ሙሴ፣ ሐመሩ ሐ አሮን፣ መ ያዕቆብ። መልሱ ሐመሩ ሐ አሮን። ኦሪት ዘኍልቍ ምዕራፍ 26 ቁጥር 60። ሰባተኛ፣ እግዚአብሔር ሙሴን የቀጣው ለምንድን ነው? ሀ በእግዚአብሔር ተአምር ስላላመነ፣ ለ ድንጋዩን ስለመታ፣ ሐመሩ ሐ ድንጋዩን ስለወረወረው፣ መ መልስ የለውም። መልሱ ሀ በእግዚአብሔር ተአምር ስላላመነ። ኦሪት ዘኍልቍ ምዕራፍ 20 ከቁጥር 7 እስከ 12። ስምንተኛ፣ እግዚአብሔር ለሙሴ ምን አይነት ቅጣት ቀጣው? ሀ በእባብ ተነድፎ እንዲሞት፣ ለ የእርጅና ቅጣት፣ ሐመሩ ሐ ወደ ተስፋይቱ ምድር ያለ መግባት ቅጣት። መ ሁሉም መልስ ይሆናል። መልሱ ሐመሩ ሐ ወደ ተስፋይቱ ምድር ያለ መግባት ቅጣት። ኦሪት ዘኍልቍ ምዕራፍ 20 ከቁጥር 1 እስከ 12። ዘጠነኛ፣ የሌዊ ነገድ አባላት በጦር ሰራዊት ውስጥ ያልተካተቱት ለምንድን ነው? ሀ የማደሪያውን ድንኳንና ዕቃውን እንዲመሩ ስለተሾሙ። ለ ሴቶች ስለሆኑ። ሐመሩ ሐ በጣም ጥቂት ወጣት ወንዶች ስለነበሩ። መ መልስ የለውም። መልሱ ሀ የማደሪያውን ድንኳንና ዕቃውን እንዲመሩ ስለተሾሙ። ኦሪት ዘኍልቍ ምዕራፍ 1 ከቁጥር 47 እስከ 54። 10ኛ፣ እስራኤላውያን በምድረ በዳ ሲጓዙ ጉዟቸውን የሚወስነው ነገር ምንድን ነው? ሀ የምስክር ታቦቱ ወይንም ቃል ኪዳኑ። ለ ደመናው ከምስክሩ ታቦት ላይ ሲነሳ። ሐመሩ ሐ ጨረቃና ፀሐይ። መ ሁሉም መልስ ይሆናል። መልሱ ለ ደመናው ከምስክሩ ታቦት ላይ ሲነሳ። ኦሪት ዘኍልቍ ምዕራፍ 10 ከቁጥር 11 እስከ 12። ምን ያህል ጥያቄ መለሱ? መልስዎትን በ comment መስጫው ላይ ያስቀምጡልኝ። እባክዎን subscribe፣ like እና share በማድረግ ድጋፍዎትን ይግለጹ። ቅዱስ ቃል ቲዩብ ተባረኩልኝ።